እሺ፣ ቤተ ክርስቲያን ልጆቿን ስትድር ቀለበት ታደርጋለች። በምን ጣት ላይ? እችን ያዙልኝ ነው፣ ድምፅ ማጉያውን ነው ያልኩት። በምን ጣታችን ላይ? በዚህ ነው፣ በዚህ ነው በሉ። በዚህ ነው፣ በዚህ ነው፣ በዚህ ነው፣ በዚህ ነው። በስንተኛው ጣት? በአራተኛው ጣት። ለምን በዚህ አታረግም? አንብረኒ ከመ ኅልቀት ውስተ ልብከ፣ የእግዚአብሔርን ሕግ አለ በጣቶች እሰራቸው አለ። አሁን አንድ ምስጢር ልነግራችሁ ነው። ዝግጁ ናችሁ? እስቲ ጣታችሁን አንቀሳቅሱ። የቤት ስራ ነው። ይሰራል፣ ይንቀሳቀሳል። እኔ እንደማደርገው ታደርጋላችሁ። ይታያል አይደል? እስቲ እንደዚህ አድርጉት። እስቲ አድርጉት፣ አይዟችሁ። ይንቀሳቀሳል። እርግጠኞች ናችሁ? እሺ፣ መሀል ያለው center ያለው ይሄ ጣት ነው አይደል? እስቲ እኔ እንደማደርገው ጠፉት። እስቲ ዝም ብላችሁ ጥፍ ጥፍ ጥፍ፣ ታጠፈ። በቃ ታጥፏል። እንዳታነቃንቁ። እስቲ ሁሉም እንደተዘጋ አውራ ጣታችሁን አለያዩት። እስቲ ይለያያል። መልሳችሁ ግጠሙት። አመልካች ጣታችሁን እስቲ አለያዩት። ይለያያል። በጣም ጥሩ። ትንሿን ጣታችሁን አለያዩት እስቲ ይለያያል። እስቲ የቀለበት ጣታችሁን አንቀሳቅሱት። ታስሯል። በቃ ምንም እስቲ ሞክሩ። እንደ ጎበዝ ሰው ያነቃንቅ፣ እሸልማለሁ። አይ የለም፣ በፍጹም አይ የለም፣ አይንቀሳቀስም። የሰማችሁ ነው። በፍጹም አይንቀሳቀስም። በተአምር እንኳን ካልሆነ አይንቀሳቀስም። ለምንድን ነው? ይሄ ምን ጣት ይባላል? አውራ ጣት ይባላል። አውራዎቻችን ማን ናቸው? አባትና እናታችን ናቸው። ሰው ከአባቱና ከእናቱ ጋር አይለያይም? ይለያያል። ይሄ ምን ጣት ይባላል? አመልካች ጣት ነው አይደለ? መንገድ የሚያመለክቱን ወንድምና እህቶች አሉን። ሰው ከወንድምና ከእህቱ ጋር ምን ይሆናል? ይለያያል። ትንንሽ ጣት ደግሞ የምንወልዳቸው ልጆቻችን ናቸው። ሰው ከልጆቹ ጋር ምን ይሆናል? ይሄ ደግሞ የምን ጣት ነው? የትዳር አጋር ነው። እስከ ሞት ድረስ አይለያይም፣ ክልክል ነው።